ሰላም የአቢሲኒያ ሰዎች እንደምን አላችሁ? ሁላችንም ሁለት አይነት ተስፋዎች አሉን። አንድም ተስፋ የምናደርገው የሚሰራ፣ ሁለትም ደግሞ ተስፋ ብቻ የምናደርገው በሕይወታችን መገለጥ የማይችል የማይሰራ ተስፋ። በዚህ ቪዲዮ ውስጥ ማጋራት የፈለግኩት ዋና ሐሳቤ ግን የሁለቱን የተስፋ አይነቶች አንድነትና ልዩነት ሳይሆን በሕይወታችን ውስጥ የሚሰራ ተስፋ እንዴት መገንባት እንደምንችል ነው። ብዙዎቻችን ተስፋ የማድረግ ችግር የለብንም። ስለ ብዙ ታላላቅ ነገሮች ተስፋ አለን። ነገር ግን ተስፋ የምናደርገው ነገር አብዛኛውን ጊዜ በሕይወታችን ሲገለጥ አናይም። ለምን? የሚሰራ ተስፋ ህግጋት አንድ፣ የትኛውም ተስፋ ታላቅ ሊሆን የሚችለው ተስፋ በምታደርጉበት ነገር ታላቅነት ሳይሆን የምታደርጉት ተስፋ ከልባችሁና ከእናንተ ውስጥ የተነሳ ሲሆን ብቻ ነው። ለብዙዎቻችን ተስፋ ማለት በጨለማ ውስጥ ሳለን ብርሃን ነው። በትናንት ውስጥ ሳለን ዛሬ ነው። በዛሬ ውስጥ ሳለን ደግሞ ነገ ነው። የተስፋ ምንጫችሁ ራሳችሁ ስትሆኑ ግን የተስፋ ትርጉማችሁ ከዚህ የተለየ ነው። ተስፋ የአደጋ ጊዜ ሰራተኛ ወይም ደግሞ በአደጋ ጊዜ መውጫ መስኮት አይደለም። በተመቻችሁ ቀናቶች ላይ ቆማችሁ የምትሰሩት እንጂ በጨነቃችሁና በሚያስገድዳችሁ ሁኔታ ውስጥ ሆናችሁ የምትመለከቱት መውጫ ሐሳብ አይደለም። በብርሃን ውስጥ ሳላችሁ ከብርሃናችሁ ልምምድ የተነሳ ለሚመጡት የጨለማ ቀናቶች የምትሰጡት ጉዳይ ነው ተስፋ። ትናንት ላይ ሳላችሁ በትናንት እውነታችሁና የህይወታችሁ ትጋትና ጥረት የተሰራውን ያንን ጉዳይ በውጤት መልኩ ለዛሬ የምትሰጡበት ዓለም ነው። ዛሬን ደግሞ ስትኖሩ የተሰጣችሁን የህይወት እይታና አቅማችሁን ተጠቅማችሁ ነገ ለሚባለው ቀን የተዘጋጀ የተቀባይነት መንፈስ መዘርጋት ነው። እንደዚህም ስለሆነ ነው ተስፋ የሚሰራ እንጂ የሚጠበቅ ያልሆነበት ዋናው ምክንያት። ተስፋችሁ ሶስት መሰረታዊ ነገር ከእናንተ ይጠይቃችኋል። የተረጋጋ መንፈሳችሁን፣ የተረጋጋ ስሜታችሁንና የተረጋጋ ሐሳባችሁን። እኔ ደጋግሜ ሁልጊዜ ማለዳ ለራሴ የምነግረው አንድ ቃል አለ። ነገ ተስፋ አለኝ፣ እርሱም ዛሬ ነው። ዛሬ ያልሰራሁት ነገር ነገ ተስፋ ሆኖ እንደሚገለጥ አላምንም። እንዲህ አይነት ነገር የምትጠብቁ ከሆነ ተአምራት እየጠበቃችሁ ነው። ለጨለማችሁ ዛሬ ከብርሃናችሁ አበድሩ። ነገ ያጋጥመናል ብላችሁ ለምታስቡት ጉስቁልና፣ ነገ ለሚኖረው ውድቀት፣ ነገ ለሚኖረው ድክመትና ዝለታችሁ ከዛሬ ብርታታችሁ ተቀንሶ የሚሻገር ማንነት ሲኖራችሁ ተስፋችሁ ከእናንተ ቀድሞ የሚጠብቅ ነው። ተስፋ ማለት ሌላ ውስብስብ ነገር አይደለም። ከዛሬ ማንነቴ ውስጥ ተቀንሶ ነገ ላይ ቀድሞ የሚጠብቀኝ ማንነት ማለት ነው። እኔ የሚቆረስና የሚቀነስ ማንነት እስከሌለኝ ድረስ ተስፋ ሊኖረኝ አይችልም። ልባችሁ የተስፋችሁ ምንጭ ሲሆን በመልካም ሁኔታዎቻችሁ ውስጥ የሰራችኋቸውን እውነቶቻችሁን የማክበርን ዓለም እየለመዳችሁና እየገነባችሁ ነው የምትሄዱት። ያ የተገነባ ዓለም ነው በሚቀጥለው ህይወታችሁና በሚቀጥለው ቀናታችሁ ውስጥ ላይ የእናንተ የብርሃን ተስፋ፣ ከውድቀታችሁ የምትነሱበት የስኬታችሁ ማማ፣ ካዘቅጣችሁ ውስጥ ላይ ልትወጡበት የምትችሉት የእናንተ የተሻለ የህይወት አረዳድ በመሆን አብሪ ሻማችሁ እየሆነ የሚያገለግላችሁ። ልጆች የጣይቱን መውጣት ተከትለው ዝማሪያቸውን እያሰሙ ነው። ፍጥረት በአዲስ ቀን ሩጫ ውስጥ ተጠምዷል። ከትናንት የተረፈውን ድካሙን እየደከመ ነው። ዛሬ አዲስ ቀን ይመጣል ብሎ የሚጠብቁ በርካታ ፍጥረቶች አሉ። እኔና ቤቴ ግን እንዲህ እናምናለን። ትናንት የሰራነውን የላባችንን ውጤት በዛሬ ተስፋችን ተጠቅልሎ የሚመጣበትን ፖስታ እንዳለ እናምናለን። ደግሞም ዛሬ የሚባለው ቀን ተሰጥቶን ማለዳው ሲፈነድቅ ማለዳው ይዞት የሚመጣ ሳይሆን እኔ ለማለዳው ይዤ የሚሄደው ተስፋ አለ። ምክንያቱም እኔ እንጂ ከትናንት የተሻገርኩት ማለዳው ከትናንት አልተሻገረምና። ልባችሁ ነው ታላቁ ኃይላችሁ፣ ከቆማችሁበት ቦታ አውጥቶ የመራመድን ጸጋ የሚሰጣችሁ። እምነታችሁ ነው በእናንተ ውስጥ ያለው ታላቁ ተስፋችሁ፣ ዛሬ በምትሉት ቀን አሾልኮ ነገ የሚባለውን ቀን እንድትሰሩ የሚያረጋችሁ። ዛሬያችሁ ላይ ያለው ትጋታችሁና ጥረታችሁ በእጃችሁ የገባው የኑሮ ደረጃችሁ ነው ነገ በሕይወታችሁ ውስጥ ላይ እናንተን ተቀብሎ የሚገለጥ ተስፋ የሚሆነው። የሚሰራ ተስፋ ህግጋት ሁለት፣ ተስፋ የምታደርጉትን ነገር ተስፋ ስታደርጉ ወዲያው ድርጊቱን መጀመር አለባችሁ። እኔ ነገን ተስፋ የማደርግ ከሆነ ከዛሬ መራመድ ወዲያው ጀምራለሁ። እኔ ብርሃንን ተስፋ የማደርግ ከሆነ ከቆምኩበት የጨለማ ዓለም አንድ እግሬን አስቀድማለሁ። እኔ ወደ ስኬት ተስፋ የማደርግ ከሆነ ከወደኩበት ከዛ ከአንድ ስፍራ ማንሰራራት ጀምራለሁ። የትኛውም ሰው ስለ ነገ ተስፋ ኖሮት ዛሬ ላይ የቆመ ከሆነ ተስፋው ውሸት ነው።
ብርሃን የሚሆን ተስፋ ኖሮት በጨለማ ውስጥ የሚሰነብት ከሆነ አሁንም ተስፋ ውሸት ነው። እውነተኛ ተስፋ ሁልጊዜ ወደምትፈልጉት ነገር መጓዝ መጀመር ማለት ነው። ለምሳሌ ያህል ብነግራችሁ አሁን ከዚህ ስቱዲዮ ውስጥ ስወጣ አንድ የሚጠብቀኝ መልካም ስጦታ ያለበት ቦታ ቢኖር ወደዛ ቦታ ለመሄድ አልዘገይም። ምክንያቱም እዛ ቦታ ውስጥ ስደርስ የማገኘው መልካም የሆነ ስጦታ ስላለኝ። ነጋችሁን ተስፋ የምታደርጉ ከሆነ ዛሬ ላይ አትዘገዩም። ብዙዎቻችን ነገን ተስፋ እያደረግን ታዲያ ለምን ዛሬ ላይ ዘገየን ካላችሁኝ ተስፋችሁና ሕይወታችሁ ተናባቢ ስላልሆነ ነው። ከልባችሁና ከድርጊታችሁ ያልመነጨ ነገር ተስፋ ስለምታደርጉ እዛ ጋር ያስቀመጣችሁት ተስፋ ስዕላዊ ነው። በዚህ በኑሯችሁ ልክ የተገለጠው ማንነታችሁ ደግሞ ሌላ ነው። የሁለቱ መራራቅ እናንተን እንዳትራመዱ አድርጎ ነገን በማሰብ እንድትኖሩ ያደርጋችኋል። የኔ ዓላማ፣ የኔ ስራ፣ የማንኛውም ሰው ስራ ብዬ የማስበው ነገን ማሰብ ሳይሆን ለነገ መስራት ነው። ለነገ መጨነቅ ሳይሆን ዛሬን ተጨንቄ ከዛሬ የሚወለደውን ነገ እውን ማድረግ ነው። ነገ ከኛ ውጭ የሚመጣ ሳይሆን በእኛ ዛሬ ውስጥ ላይ ታስቦ የሚወለድ ልጅ እስከሆነ ድረስ ብርታታችንና ትጋታችን የሚፈጥረው የድርጊታችን ውጤት እንጂ እኛ እዚህ ጋር ቆመን ተስፋችን እዛ ጋር ካለ ተስፋችን በርቀት እኛ በርቀት ነው የምንኖረው። ከዚህም ተነስቼ ስለ ተስፋ ያለኝ እምነት ተስፋ ሊሆንም ላይሆንም የሚችል ሳይሆን ሊሆን ብቻ የሚችል ነው። ከድርጊቴ ኋላ ስለሚከተልና በድርጊቴ ንጽረት ውስጥ የተሰራ ስለሚሆን ከኔ አልፎ የማይሆንበት ከድርጊቴ ቀርቶ ደግሞ የማይሳካበት ምንም አጋጣሚ የለም። የተስፋዬ መቆም የሚረጋገጠው በድርጊቴ መቆም ብቻ ነው። ተስፋዬ ቀጥሎ እውን የሚሆነው ደግሞ በድርጊቴ መቀጠል ብቻ እንደሆነ ስለማምን ነው። የሚሰራ ተስፋ ህግጋት 3። ብዙዎቻችን ተስፋ የግንኙነት ሚስጥር መሆኑን አንረዳውም ወይም ደግሞ አናስተውለውም። ተስፋ ከምታደርጉት ነገር ጋር ምን ያህል ግንኙነት አላችሁ? እዚህ ጋር ከመለኮት ዓለም ጋር ያለንን ግንኙነት ብቻ መጥቀስ ትልቅ አስረጅ ምክንያት ሆኖ አግኝቼዋለሁ። ብዙዎቻችን በፈጣሪ ላይ ታላቅ ተስፋ አለን። ፈጣሪ የሚያመጣው ነገ የሚባለው ቀን የተአምራት እጆቹ ሲዳስሱን ነፍሳችን ከቆረቆሰችበት፣ ሁኔታችን ከተበላሸበት ከዛ መዓትና እልቂት ውስጥ ወጥቶ በአዲስ ተስፋና በአዲስ እውነት እንደሚገለጥ እናምናለን። ተስፋችሁ እውን ሆኖ እንዲገለጥ የምትፈልጉ ከሆነ ተስፋ ከምታደርጉት ነገር ጋር አብዝታችሁ መጣበቅ አለባችሁ። አንድ ሰው ተስፋ እያደረገ ነው ካልን በትኩረት፣ በሐሳብ፣ በድርጊትና በግንኙነት ከዚህ የቀረበው ሌላ ነገር የለም እያልን ነው። በፈጣሪ ተስፋ አደርጋለሁ የሚል ሰው ከፈጣሪው የቀረበ ድርጊቱን፣ ጊዜውን፣ ሕይወቱን የሚሰጠው ሌላ አንዳች ነገር የለም እያልን ነው። አንድን ነገር በተጠጋችሁት ቁጥር ቅድም ከነበራችሁበት ቦታ አንጻር ያላያችሁትን አዲስ እይታ መመልከት ትጀምራላችሁ። ያ የተመለከታችሁት እይታ ደግሞ ይዞላችሁ የሚመጣው አንድ የህይወት ቁልፍ አለ። ፈጣሪውን ተስፋ የሚያደርግ ሰው ወደ ፈጣሪው እየቀረበ በሄደ ቁጥር ፈጣሪው የሚያሳየው መንገድ የሚመራው ሌላ ተስፋ አለ። ያ ተስፋ፣ ያ ግንኙነት፣ ያ ከግንኙነት ውስጥ የበቀለ እውቀት ነው የእናንተን ተስፋ እውን አድርጎ ሊገልጠው የሚችለው እንጂ በፈጣሪ ተስፋ አለኝ ብዬ፣ በሀገሬ ተስፋ አለኝ ብዬ፣ በራሴ ተስፋ አለኝ ብዬ፣ በህልሜና በራእዬ ውስጥ ላይ ተስፋ አለኝ ካልኩ በኋላ ተስፋ ስላለኝ ነገርና ተስፋ አለኝ ስላልኳቸው ጉዳዮች ምንም አይነት የግንኙነት ዝምድና የማይኖረኝ ከሆነ የኔ ተስፋ የሚፈጸም ተስፋ ነው ማለት አይቻልም። በምን ያህል መጠን እየቀረባችሁ ነው ተስፋ ወደምታደርጉት ነገር? ተስፋ የምታደርጉት ነገር የት ነው ያለው? እናንተ የት ነው ያላችሁት? ተስፋ የምታደርጉት ነገር ምንድን ነው የሚያስበው? እናንተ ምንድን ነው የምታስቡት? ተስፋ የምታደርጉት ነገር ህይወት ምንድን ነው? የእናንተስ ህይወት ምንድን ነው? አሁን በማደርገው ሁኔታ ውስጥ ላይ የማስበው ቀጣዩ ምዕራፍ ነው እንጂ ተስፋዬ ከዚህ ውጭ የሆነ ነገር ለእኔ ተስፋ ሆኖ ሊሰራና ሊገለጥበት የሚችልበት ምንም አይነት መንገድ የለም። በሚቀጥለው መንገዳችሁ ላይ ያለውን ነገር ተስፋ ስታደርጉ እውነታችሁ ከልባችሁ ምንጭ የተሰራ ሲሆን ማለት ነው። ቀጥሎ የምታገኙት ነገር የጉዟችሁ መገኘት ስለሚሆን ወደዛ ነገር እናንተ ስለምትጓዙ ያ ነገር ወዳለበት መጠጋት ግዴታ ህይወታችሁ አማራጭ የሌለው ክንዋኔ ስለሆነ ግንኙነታችሁ እያደገ ይሄዳል። ግን በልባችሁ ውስጥ የሌለ ለመልካም ምኞታችሁና ሰው ለመሆናችሁ የራስ ወዳድ ስሜታችሁ ማካበቻ የምትደረድሩት የትኛውን ብሎኬታችሁ ተንዶ እናንተን ያጠፋችኋል እንጂ የሚሰራ ተስፋ ሆኖ በእናንተ ህይወት ውስጥ መገለጥ አይችልም። የሚሰራ ተስፋ አራተኛው ህግጋት፣ በልባችሁ ደስ የሚያሰኘውን የተስፋችሁን ክፍል ይዛችሁ በህይወታችሁ ደስ የማያሰኘውን ዋጋ ለመክፈል ተዘጋጁ።
ብዙዎቻችን ስለ ተስፋ ደስ የሚያሰኘንን የተስፋን ኤደን ገነታዊ ተፈጥሮ ብቻ ነው የምንረዳው። በልባችሁ ውስጥ ላይ ስለ ተስፋችሁ ያለው ደስታ በሕይወታችሁ ውስጥ ላይ የምትሸከሙት የተስፋችሁ ደስ የማያሰኝ ተጽዕኖ ነው። እኔ ነገ ደስ የሚያሰኝ ተስፋ አለኝ ስል ዛሬ የምከፍለው ብዙ ዋጋ አለ። ዛሬ እረፍቴን የማጣበት፣ ዛሬ ሕይወቴን የምገብርበት፣ ዛሬ ጭንቀቴን የማበዛበት፣ ትኩረቴን የምሰጠው፣ ላቤን የማንጠፈጥፍበት አንድ ዓለም አለ እያልኩ ነው። ተስፋ የማደርገው ነገር ህመምን የምሸከምለትን ነገር ነው። በተስፋዬ ውስጥ ላይ መጠቀም ብቻ አይደለም የምፈልገው፣ ስለ ተስፋዬ ዋጋ መክፈልንም መወሰን አለብኝ። ምን ያህል የተስፋችሁን ህመም ትሸከማላችሁ? ነገ ለሚሆነው የታላቁ ተስፋችሁ መገለጫ ዛሬ የተሸከማችሁ ጡብ ስንት ነው? ነገ ህይወታችሁን አድምቆ ስለሚሰማው መልካም የሆነው የስኬታችሁ ሙዚቃ ዛሬ ህይወታችሁ በምን ያህል መጠን እያለቀሰች ነው? ዛሬ ህይወታችሁ በምን ያህል መንገድ እየደቀቀች ነው? ዛሬ ህይወታችሁ በምን ያህል መንገድ አዘቅት ውስጥ እየገባች ነው? ደግሞም ጨለማውን አልፈራውም፣ አልጠብቀውም። ወደ እኔ መጥቶ እስኪወርሰኝ ሳይሆን እኔ ገብቼ እሱን መኖር ጀምራለሁ። እሱን ስጨርስ ነው ብርሃኑ የሚመጣው። ውድቀቱ እኔን መጥቶ እስኪጥለኝ አልጠብቅም። ውድቀት ወዳለበት ስፍራ ሄጄ እወድቅና በውድቀት ዓለም ውስጥ ያለኝን ሙከራና ልምምድ ጨርሼ በስኬት ተስፋ ውስጥ እገለጣለሁ። ዛሬ በብቸኝነት ዓለም ውስጥ እገባና ብቻዬን ሆኜ የብቸኝነትን ዋጋ ከፍዬ ነገ ሚሊዮኖችን ከኋላዬ ላስከትላቸው እቆርጣለሁ። የእምነት የልክ ጥንካሬን ዛሬ በደካማ ተፈጥሮ ውስጥ ላይ እንዳሳይ ስለሚጠይቀኝ አሁን የማደርገው የትኛውም ነገር በዋጋው በኩል ነገ ተስፋዬን እንደሚከፍለኝ እርግጠኛ ነኝ። እንደዚህም ስለሚሆን ነው በሚመራው ነገር ውስጥ ላይ ታልፎ የሚጣፍጠውን ተስፋ መስራት የሚችለው። ሁለት የማንነት ቦታዎቼ ሳይጋጩ ይኖራሉ። ልቤ ደስ የሚያሰኘውን ተስፋ አድርጎ በደከመ ጊዜ ያበረታኛል። ጥንካሬ፣ ማንነቴ፣ ህይወቴ፣ አእምሮዬ፣ ሐሳቤ፣ መንፈሴና እያንዳንዱ አጠቃላይ ማንነቴ ደግሞ ለአጠቃላይ ትኩረት ለሚስቡት ነገሮች እየተጋና እየታዘዘ በቁስልና በደም እየታጠበ በእያንዳንዱ ቀናት ራሱን ያስገዛል፣ ራሱን ይገብራል፣ ራሱን ያጎሳቁላል፣ ራሱን ያሰቃያል። ራሱን በማይገባበት መልክ እንኳን የመግለጥ ጥያቄ ቢመጣበት ያለ ሀፍረትና ያለ ሐሳብ እየደጋገመ ማድረጉን ይለማመደዋል። ከዚህ ጋር ተያይዞ አንድ የህይወት መስመር ልንገራችሁ። ማነው ገነት የሚገባ ብለህ ሰውየውን ጠይቀው፣ እሱም እስኪመልስ ዝም በለው አለ ተናጋሪ። መላሽም መለሰ፣ ገነት የሚገባ ጥሩ ስራ የሰራ አለ። ጠያቂ ጠይቅ ብሎ ለጠየቀው እውነተኛውን መልስ ተናገረ። እንዲህም አለ፣ ገነት የሚገባው ከገነቱ ባለቤት ጋር ሲኦል ድረስ ለመውረድ የወሰነ ነው አለ።